ከምዕራፍ ክፍፍሉ ጀምሮ 66 chapter ስላለው በኢሳይያስ ውስጥ ሙሉ የመጽሐፍ ቅዱስ ሐሳብ ተሟልቶ የሚገኝበት ነው ብለው ያምናሉ። ትንቢተ ኢሳይያስ በሶስት major major ዋና ዋና ክፍሎች የተከፈለ የትንቢት መጽሐፍ ነው። የመጀመሪያው before captivity፣ ከምርኮ በፊት የሆነውን ያሳያል እስከ ምዕራፍ 39 ድረስ። ከምዕራፍ 39 ጀምሮ እስከ ምዕራፍ 60 ድረስ ደግሞ during captivity፣ በምርኮ ምድር ተቀምጠው በተቀመጡ ጊዜ የተነገረ ትንቢት ቃል ስለሆነ፣ ከ59 እስከ 66 ደግሞ after captivity ወይም ከምርኮ በኋላ፣ exile ካደረጉ ከምርኮ return በኋላ የተነገረ የትንቢት ቃል እንደሆነ የመጽሐፍ ቅዱስ ተማሪዎች በደንብ ተንትነው ያስረዳሉ። ትንቢተ ኢሳይያስ መጽሐፍን እንዲሁ በግርድፉ ወይም observation በሚባለው ምልከታ ስትመለከቱ ትንቢተ ኢሳይያስ መጽሐፍ ቋጭ ብሎ theophany ይሉታል። ማለት ክርስቶስ በብሉይ ኪዳን የተገለጠበት፣ በሙላት የታየበት፣ ከምዕራፍ 1 ጀምሮ እስከ መጨረሻው ስትዳስሱ በ chapter ኦች ውስጥ ክርስቶስ ቁልጭ ብሎ የሚታይበት Christ centered የሆነ prophecy መጽሐፍ ነው። Major እና minor ብለው የመጽሐፍ ቅዱስ አዋቂዎች እነዚህ major ብለው ከሚከፍሉት አንዱ ይሄ መጽሐፍ ነው። እስከ ሕዝቅኤል ድረስ ያሉት የትንቢት መጽሐፍቶች ከኢሳይያስ ጀምሮ ያሉት major መጽሐፍ ይባላሉ። ለምሳሌ ኢሳይያስ፣ ኤርምያስ፣ ሕዝቅኤል እና ደግሞ ምንድን ነው አንደኛው ዳንኤል። እነዚህ ሶስቱ አራቱ መጽሐፍቶች major በመባል ይከፋፈሉ። የሀገሬ ሰው ግን major one, minor one prophet ብለው ተርጉመውታል። ግን absolutely wrong ነው። ይሄ በእናንተ ዘንድ የታወቀ ይሁን እና በዚህ ክፍል ላይ የመጨረሻ በዛ ምርኮና እንደ ሀገር እስራኤል በፈረሰችበት፣ ፍርስርስ ባለችበት ሁኔታ የፈረሰን ለመስራት ባሪያውን አንስቶ ትንቢት የተናገረበት፣ ፍርስርስ ብላ እንደ ሀገር ፖለቲካዋ ፈርሷል፣ ኢኮኖሚዋ ፈርሷል፣ social ዋ ፈርሷል። As a nations እስራኤል ፈርሳለች። በዚህ ፍርስራሽ መካከል እግዚአብሔር የትንቢት ቃል አመጣ። ምን አለ? አሁን በዚህ ፍርስራሻችሁ ውስጥ ሆናችሁ፣ በዚህ destruction ውስጥ ሆናችሁ፣ በዚህ ጥፋት ውስጥ ሆናችሁ የማደርገው ነገር አለኝ፣ የምሰራው ስራ አለኝ አለ እግዚአብሔር። ኤርምያስም ጋር እንደዚሁ during captivity ውስጥ ሆነው ለእስራኤላውያኖች ወደ ሸክላ ሰሪው ቤት ወሰደውና እስቲ እየው አለ። ሸክላ ሰሪውን ሲያየው የሚገርመው እየሰራ ያለውን የተመኘውን መልክ የፈለገውን ሸክላ ሰሪው ሊያመጣለት አቃተው፣ ተሳነው፣ ተቸገረ። ከዛ ግን የምሰራው ራሱ አይደለው እንዳለና ደግሞ ወደ ፈለገው አይነት አድርጎ ቀየረው፣ ሰራ። አየህ ባሪያ ያለው፣ አዎ አየሁት። ምን ሲያደርግ? ሲሰራ፣ ሲሰራ አየሁት። ምን ሲሰራ? ሸክላ በእጁ ሸክላ ሰሪውን ሲሰራ፣ ሸክላውን ሲሰራ ሸክላ ሰሪውን አየሁት። እሺ እንዴት እንዴት አደረገ? የወደደውን አድርጎ እየቀየረ የፈለገውን እያደረገ ሰራ። አየህ አለው። እዛ ሄዶ አገር ቤት ገና እያለ አልነገረውም። እዛ ቦታ ወሰደና ተናገረው። ምናልባት ትላንት ጠብቃችሁ ዝም ብሎ ቢሆን፣ የዛሬ ወር ጠብቃችሁ ዝም ብሎ ቢሆን፣ ዝም ብሎ መጥቶ ዝም ብሎ መሄድ ሆኖ ቢሆን፣ ዛሬ አንድን ሰው እግዚአብሔር ይናገራል። እዛ ሂድና እናገርሃለሁ አለው። እዛ ሄዶ ኤርምያስን ምን ብሎ ተናገረው? በእስራኤል መካከል ሸክላ ሰሪው ሲሰራ እንዳየ እኔ እግዚአብሔር በሕዝቤ መካከል እሰራለሁ፣ የሚከለክለኝ ማን ነው አለ። ይሄ በዚህ መድረክ ላይ ምናልባት ለሶስተኛ ጊዜ እያወጅኩት ነው። እግዚአብሔር እሰራለሁ፣ ማን ነው የሚያቆመኝ እያለ ነው። ማን ነው የሚከለክለኝ? አለው ባይ ካለ ይምጣ፣ እንተያይ፣ እኔ እግዚአብሔር እሰራለሁ እያለ ነው። እና ታዲያ ስሰራ፣ ሳደርግ፣ ሳከናውን የሚሆነው common የሆነውን እነከሊትና እነከሌም እርስዋ የሚሞክሩት በሚባለው የሚሞክሩ ሞካሪዎች ባሉበት ሳይሆን የራሴ አደራረግ፣ የራሴ አሰራር፣ የራሴ መንገድ አለኝ። እምሰራው እስከ ዛሬ የተሰራውን ሳይሆን፣ ለመድገም ሳይሆን አዲስ አሰራር እሰራለሁ እያለ ነው። ስለዚህ ከምርኮ ስለመመለሳቸው የመጣ የትንቢት ቃል ነውና ራሱ እግዚአብሔር ይህን ጥያቄ ጠየቀ። በጣም በጣም ነቃ ብላችሁ እንድትሰሙኝ ይህንን አሳስባለሁ። በውኑ ብሎ ይጠይቃል። በውኑ ብዝበዛ ከኃያል እጅ ይወሰዳልን? አሁን እንደው በነባራዊ ዓለም በተፈጥሮ በገሃዱ በውኑ አሁን ይሄ ጥያቄ እኮ ኧረ እንዴት ሆኖ የሚባል ጥያቄ እኮ ነው መልሱ። እንዴት ሆኖ፣ እንዴት ሆኖ የምትሉት ምን እንደሚለው፣ በውኑ ብዝበዛ ከኃያል እጅ፣ የበዘበዘው በዝባዥ መገለጫው ኃይል የሆነ እሱ እያለ ከዚህ የበዘበዘውን ማዳን ማስመለጥ ይቻላልን? መልሶ አይቻልም ነው። ሁለተኛ ይጠይቃል። የጨካኙ አቤት አቤት ጨካኝ አለ። እግዚአብሔር የያዝላችሁ ወገኖች፣ ጨካኝ የማይራራ አለ ነው የምላችሁ። ምን ይላል ግን ሲጠይቅ የእግዚአብሔር ቃል? ግን በደንብ እየሰማችሁ ነው። አደራ ይህንን የመሰለ የትንቢት መልእክት እየሰማችሁ አልፋችሁ እንዳትሄዱ፣ በደንብ እንድሰሙ ነው። ምክንያቱም ስብከት አይደለም፣ የስብከት መልእክት ነው እያስተላለፍኩ ያለሁት። ወይስ ይላል የጨካኙ ምርኮኞች ያመልጣሉን? ጨካኙ ድሮውኑ ሲወስዳቸው ማን አስጥሎት? በርትቶባቸው እኮ ነው። ጨክኖባቸው እኮ ነው ምርኮኞቹን የወሰዳቸው። ግን ከሱ እጅ ማስጣል ምርኮ ይቻላልን ብሎ ይጠይቃል። መልሱ አሁንም ኧረ እንዴት ሆነ? ኧረ አይሞከርም። አሁን የመልእክቴ ርዕስ እዚህ ጋር ነው የሚያስፈልገው። ከዚህ በኋላ በእነዚህ በተጨከነባቸው በተበዘበዙ እስራኤላውያኖች አንድ ክስተት መከሰት አለበት። አንድ ታምር መፈጠር አለበት። ያን ታምር ዛሬ አንቺ ቤት ቢያደርገውስ? እዚች ቤተክርስቲያን ቢደግመውስ? ጩሁና አሜን በሉ እስቲ። አቤት አቤት፣ ምን እንዳለ ታውቃላችሁ? ቁጥር 25፣ እግዚአብሔር ግን፣ አቤት አቤት አቤት፣ ስሙ ራሱ ደስ ሲል interfere አደረገ። እግዚአብሔር ግን እንዲህ ይላል። ይህንን አውጆ ይለኛል። እዚህ ጉባኤ ላይ ጮኬ አውጃለሁ። እግዚአብሔር ግን እንዲህ ይላል፣ በኃያላን የተማረኩ ይወሰዳሉ፣ የጨካኞችን ብዝበዛ ያመልጣል ይላል እግዚአብሔር።
አሜን።
አጨብጭቡና ለዚህ ጌታ ክብር አስገቡለት። በደንብ ክብር አስገቡለት። ይሄ ቃል ሰማይ ተከፍቶ ዝናብ ወርዶ ምድርን ሳያረካ እንደማይመለስ ይህ የትንቢት በሉ።